ድርቀት ይዘኛል የምትይው አንቺም እንጀራ ታማርጫለሽ ወይ? ኩናማ ባሪያ፣ ኩናማ የሚበላው ማማረጥ እንኳን መብት የለውም፣ ሰው አይደለም። እቺና ስለ ኤርትራ አንቺን እንትን የምትልሽ ቤታን እኮ እንዲፍ አሁን እንደዚህ ያልሽ እንደላት ያንኑ ነው የምትለው። ሰው ልጅ እንዴት ወደ አፉ ለመብላት የሚበላውን ነገር እንዲመርጥ መብት ይገፈፋል? እንደዚህ አይነት ጭባ ጭንቅላቷን ነው እኔ የምታገላት። ላሽቃብጥላት ገብቼ ይህን ቪዲዮ አይቼ መጥቼ ሰድባታለሁ። የራሷ ቪዲዮ ደሜን አፍልቶ። ገብቶሻል? ሀሳቤ ገብቶሻል? ጉቺ ስለ ኤርትራ እንደዚህ አለች። እሷ አሁን በእሷ ቤት እኔ ለኤርትራ እታገላለሁ፣ ለትግራይ እታገላለሁ፣ ለአማራ ኑ ወደ እኔ ምርጫ ቅስቀሳ ነው የያዘችው። በነገራችን ያኔ የተሰደበ ጊዜ የት አባቷ ነበረች? አማራ ያኔ የተሰደበ የምትለው ጊዜ የት ነበረች? ያኔ እኛ የምናሳየው ቂጥ አልነበረንም? ጉቺ እየደነስን በዛ በጦርነቱ ጊዜ ብር ስናዋጣ፣ በጦርነቱ ጊዜ ፖለቲካና ሰዎች በጅምላ በተጨፈጨፉ፣ በእግራቸው እንኳን በስነ ስርዓት አፈር ሳይነካ በተቀበረ ሰዓት ጥቁር እየለበስን ስንቀመጥ እኛ የምናወዛውዘው ቂጥ አልነበረንም? ፖለቲካ ያገባኝም ትለን ነበር አይደል? እኛ ስንት ብር፣ እኔ የሚገርምሽ ነገር PayPal ላይ የገባልኝ GoFundMe እያሰባሰብኩ የሚገባልኝ ብሮች ወደ እኔ የምልካቸው ዘንድሮ tax ከፍልበታለሁ።
ያ ፖለቲካ ውስጥ ፖለቲካ ውስጥ እንደሌለች አውቃለሁ።
ጉቺ ዘንድሮ ለምን የእርዳታ መሆኑን ለታክስ ቢሮ ስላላሳወኩኝ፣ እንደ ገቢ ሆኖ ስለተያዘ። እንደሷ የሀረር ልጆች በቂጥ አንታማም ታውቂያለሽ። ማሳየው ቂጥ አልነበረኝም። አሁን መታ ነው ስለ ተሰደበ ሰው የምትናገረው። የት ነበረች? ለቦረና ስንቆም የት ነበረች? አሁን ስለ ኦሮሞ እንትን የምትል፣ ስለ አፋር ስንቆም የት አባቷ ነበረች? ብር ያዋጡ ሰዎች እዚሁ አሉ። እኔ ጋር 2.7 ሚሊዮን ብር ነው እኛ ያከፋፈልነው። ቤታም ያንን አድርጋለች። የልደቷን challenge አድርጋ እየሰጠች ነበር። ያኔ ፖለቲካ አያገባኝም ትላለች። አሁን የአማራም ሆነ የትግራይም የኤርትራ ደም አስመላሽ ሆና ትመጣለች። ይሄ ነው የሚያና እኔ ሳውራው ራሱ እናደዳለሁ። ቤት ጉቺ ገብቶሻል? የአንበሳውን ድርሻ ለመያዝ የሚመጡ ምድረ ትንኝ ማለት ነው። ስለ ኤርትራ የታገል የሆነ ተከራከርኩ ለማለት ትመጣለች። ጥቁር ሰው ሰው የማይመስላቸው እሷን ኩናማ ብላ የተሳደበችው ምናልባት የደቡብ እነ ጋምቤላ ምናምን መስሏት ነው። እነሱ ምግብ መምረጥ አይችሉም። እንደዚህ አይነት ልቃሚ ሴት ናት። አማራን ሰደብሽ ማራን ሰደብሽ የምትለው። ስለ ቤታ አማራን ሰደብሽ ካለች እኔ ከዮዳብ ጋር እርቅ ሁኚ ምናምን አላውቅም። እንደ ዮዳብ አማራን አይደለም አማራ ይከተለዋል ብሎ የሚያስበውን ሃይማኖት ሲያንቋሽሽ የሚውላለ if ገባሽ? እኔ ፖለቲካ ውስጥ ልከተሽ አልፈልግም። ገብቶሻል?
Yeah, ገብቶኛል።
እና ማን አባቷ ሆና ነው እንትን የምትለው ክፍት አፍ። ይሄ ነው አጭር ሆና የታየችኝ፣ ደደብ ሆና በጣም ነው የምታስጠላው። ጉቺ አታምርም ነበር ለካ አንገቷ የማን እንዳየው የቤታን ነበር ያየሁት። እባክሽ አሁን እኮ የቤታ አንገት ርዝመቱ የሚገርምሽ ነገር እሷስ ርዝመቱ ሄይ አልኩሽ። ላሽቃብጥላት ገብቼ አናዳኝ እወጣለሁ። ጭራሽ ልሰድባት ለማሽቃበጥ ማትመች። ሀይ ያ እግር ወደ ላይ ተሰቅሎ ሰዎች በሚቀበሩበት አፈር እንኳን አልዳረስ ባለ ሰዓት ቤታ በዛ ሰዓት ያን ነገር ብትናገር እሷ የት ነበረች ያን?
Yeah, አንቺም ከራስሽ angle ከራስሽ እይታ የሚዲያ ሰው እንደመሆንሽ መጠን እኔ አሁን በአንድ ቃል ሄሉ እንዲህ ነው እንዲህ ነው። አሁን ለምሳሌ እኔ አንቺን ታይ በቃ እንደዚህ ነው ምናምን ልልሽ አልችልም። Because what እኔ በራሴ ደርሶ አይቼሻለሁ። ስትወጂ ትወጃለሽ፣ ሳይመችሽ ሲቀር ግን ምንም እኔ አሁን I don't think የእኔን ያህል even ቤታን የተናገርሻት አይመስለኝም። በቃ idea እና ሰው በተናገረው ከአፋችን በወጣው ነገር ነው የምትሄጂው። እኔ ያኔም ስትናገሪኝ ምንድን ነው ያልኩትኝ ወጥቼ at least የድሬዳዋ ልጅ ነኝ የሀረርስ ልጅ ነሽ፣ ለምን ብታልፊኝ ምን ችግር አለው ነው እንጂ ለምን ተቸሽኝ አይደለም። ገባሽ? አንቺ እንደሚዲያ ሰው ማናችንንም ካገኘሽ አትምሪ፣ ያንን አውቃለሁ።
ስተን ብናገኝ አትምሪም። ስለዚህ አሁን ለአንቺ ትላንት ከትላንት ወዲያ ቆንጆ ነበረች፣ ያየሽበት መልካም ነገር ነበረሽ። ዛሬ ደግሞ ያ ነገር ጠፍቶብኛል፣ ተሳስቻለሁ ብለሽ ነው የምትተችው። የሚዲያ ሰው ነሽ።
ተሳስቼ አይደለም።
No፣ የትላንትናው እይታዬ መልኳን ያየሁት ዛሬ አመለካከቷ አጠፋብኝ ነው እያልሽ ያለሽው አይደል?
ጠፋ ጫጠፋችሁ ከአይምሮዬ። Yeah.
አመለካከቷን ሳየው ያን መልክ አጠፋብኝ at all። በቃ ያው ጭንቅላት አፍ ሲከፈት ጭንቅላት ይታያል እንደሚባለው ማለት ነው። ለዛ ነው የምትተችው እና እንዲህ ነው እንዲህ ነው እንዲህ ነው ብዬ ላስረዳሽ አልችልም። Because ባየሽበት ልክ አንቺ ልክ ነሽ። እኔ በሰው ስሜት የሰውን ስሜት አከብራለሁ እና የእኔ ስሜት ይሄ ነው፣ ውሳኔ ይሄ ነው ስል ግን ወጥተሽ ልተቺ ትችያለሽ። ግን ስሜትሽ ልክ አይደለም፣ እንደዚህ ነበር ማሰብ የነበረብሽ ብትይኝ I don't care ብዬ ነው የምሄደው። ትላንትና እንደነገርኳችሁ ማለት ነው። ዛሬም ነገም ጥላቻ ልጅቷ ላይ የለብኝም። ቅያሜ ያለብኝ የተቀየምኩበት መንገድ ደግሞ each and everybody በአንድ ላይ ልክ አይደለም ያለበት ነገር ነው። Which is everybody የተስማማበት ነገር ነው። ስለዚህ አንቺ የምትተችው የራስሽ የሆነ እይታ አለሽ ነገሮችን ካፋችን በወጣው እኛው በተናገርነው ነው። ስለዚህ አንቺ በመንገድሽ ልክ ነሽ፣ እኔም በመንገዴ ልክ ነኝ።
እኔ በነገራችን ላይ ጉቻ አሁን ተጣልቼ የምታስታርቂኝ ሰው የለኝም።
More Idea ጋር ስለሆነ ግጭትሽ ከ idea ጋር ነው።
የተጣላው
አንቺ personally አይደለም።
የተጣላው ሰው የለኝም፣ የምታረቀውም የምጣላውም ሰው የለኝም። እኔ ያልሽውን ነገር ላይ ነው የምተነትነው።
Yeah፣ ከ idea ቸው ጋር ነው ግጭትሽ። እኔ በጣም ብዙ ጊዜ
እንጂ እኔ ችግር የለብኝም ከማንም፣ የምጣላውም የምታረቀውም ሰው የለኝም።
እኔን ራሱ ከተቸሽኝ በኋላ እኔን ከተቸሽኝ በኋላ ከዛ በኋላ more አንቺን ማየት ጀመርኩኝ። ከዛ በፊት እንደውም ቲክቶክ ላይ መኖርሽንም አላውቅም፣ ብዙም ጊዜ አልመጣም፣ አላይሽም። ከዛ በኋላ ሳይሽ ችግርሽ ከ idea ው ጋር ነው። Somebody ካለው ነገር ጋር react ነው የምታደርጊው፣ ያልነውን ነገር ነው የምታወሪው። ትላንትና ለዛ ነው መቼ ዕለት ቤትሽ ስመጣ point by point የነገርኩሽ። ዛሬ ላይ ሌላ ወሬ ባወራ የትላንትናውን ቪዲዮ ይልኩልሻል። ገባሽ? ከዚህ በፊት አሞግሻት አክብሬያት፣ which is ማሞገስ ሳይሆን በገባኝ እውነት ባየሁት የእሷ quality ዎች ብዬ ሚዲያ ላይ ተናግሬ ተቀድተው የእሷ ፎቶ ተደርጎ ተፖስቶ ይታወቃል። ዛሬ ላይ እነዛን ነገሮች አደብዝዤ ሌላ ወሬ ባወራ እንዴ ምን ሆና ነው ጉቺ ብለሽ አንቺ ነሽ react የምታደርጊብኝ። ያንን የትላንትናውን ነገር እንዳለ ሆኖ ግን ተቀይሜ ያለው ያልኩት መቀየሜን ደግሞ the whole ቲክቶክ platform ላይ ያለ ኢትዮጵያዊ ኤርትራዊ ያውቀዋል። እንደ እንትንም የሚቆጠር አይደለም፣ የምደብቀው ነገር አይደለም። እውነቱ ምን ነበር? መልካም ቀኖች አሉን። ጥሩ ነበረች ለእኔ፣ እኔም ለእሷ ጥሩ ነኝ። እናቴ ምን ትላለች? እጅን እጅ ያጥበዋል ትላለች። ጥሩ የሆነችልኝ ጥሩ ስለሆንኩላት ነው። Nothing for free እዚህ life ላይ በአጠቃላይ ገባሽ? Hello አንቺ ጋር ደውዬ ሚስጥሬን share ካረኩሽ of course የኔን ስትሰሚ ያንቺም እኔ ጋር አለ። አንዳንድ ጊዜ የሰዎች እንትን አይገባኝም። ምን ይዛብሽ ነው ምናምን ይላሉ። ምንም ልትይዝብኝ አትችልም። በዚህ ልክ ካከበርኳት share የተደራረግነው ነገር ካለ life ን ነው share የምንደራረገው። የኔን life ስነግራት of course የእሷም life ይኖረኛል። አሁን እሷን ብቻ ሳይሆን in general ነው የምልሽ። ከሰዎች ጋር to the extreme ተግባብቼ የማወራ ከሆነ የሆነ ነገር አለ። ግን ለነዛ ነገሮች ክብር አለኝ ካልኩኝ ክብር አለኝ በቃ። ከኔ ክብር እንዲጎል አልፈልግም። ወጥተሽ ስትናገሪ አንቺ ነሽ የምትወቀሽበት፣ እኔ አይደለሁኝም። አንቺ ነሽ የምትዋረጂበት። እነዛን ነገሮች አከብራለሁ ማለቴ እንደ ሆነ አይነት ነገር ያዩ ሰዎች አሉ። ግን እኔ explain ማድረግ አይጠበቅብኝም። የገባኝ ገብቶኛል፣ ትክክል ነኝ። እናንተ እዛ አንቺ page ላይ ሰዓቱ አሁን ነው ወይ ላላ ነው አይደል ስጠይቁኝ የነበረው ትክክለኛው ሰዓት ነው ወይ? ሰዓቱ ሆነም አልሆነም መጡ፣ comment ላይ ተጠየቅኩኝ። የትላንትናውን ስሜቴን የሚያውቁትን ስሜት አድርጌ የዛሬውን ስሜቴን ጨምሬ ተናግሬ ቅያሜን ነው የተናገርኩት። Until አንበሳ ብለሽ እስክትጠይቂኝ ድረስ ነው አይደል የጠየቁሽ? ዛሬ ይሄ ሁላ ከተደረገላት በኋላ የጉቺ ስሜት አንበሳው ቀርቶ የኔን ስሜት ትክክለኛው ስሜቴ አንበሳ ሁላ ቀርቶ አንቺ ቤት guest ላይ ነው አይወረደልኝ። አንቺ ቤት guest ላይ ማሜ ገብታ በድያለሁ፣ ልክ አይደለውም፣ አጉድያለሁ፣ was wrong ብትል thank you ብዬ ድምፅ ወጥቶኝ እናገራለሁ በድምፅ። That's me። አንቺን ላስደስትሽ ምናምን አይደለም፣ የራሴ ስሜት ስለሆነ ነው። እውነት እኔ ብሆን በማሜ ቦታ ያንን ማሜን ያደረግኳት እኔ ብሆን
ያን ሂደት ቢጠብቅ ኖሮ ለምን ብለን እኔ በእኔ በኩል እንትን አላደርግም።
ምን እንዳሰብኩ ታውቂያለሽ? ማሜን እኔ ብሆን ማሜ የሆን የሳተችውን ስህተቶች እኔ ብሆን ማሜ ላይ ያን ስህተት የሳትኩት ቆም ብዬ ሁላ አሰብኩት። ምን ያህል further ትሄድብኝ ይሆን አልኩ። እኔ ብሆን ያስቀየምኳት የኔ game ሆኖ የዛን ቀን ማሜ ያንን አድርጋ እኔ የነበሩትን ምላሾች እኔ ብሆን በማሜ ቦታ ያደረግኩት ምን ይሆን ነበር ነገሩ? ገባሽ? የኔ game ነው ብዬ መታ support አድርጋኝም በሰዓቱ ከእሷ ጋር የተጣሉትን ጎረምሶች plus በብዙ አልቅሻለሁ፣ በብዙ ደብሮኛል፣ ተቀይሜያለሁ ምናምን። እኔ ከማሜ ዛሬም ነገም ቢሆን አንበሶቹን አልነበረም የምጠብቀው። ይቅርታዋን እዛው ጋር guest ላይ ነው ያወረደችልኝ። አበባም ልካ አስገቡኝም ብላ ገብታ ጉቺ I'm sorry ሀቀኛ ነች ብላለች አይደል? ቀድታችሁ አድርሳችሁልኛል። ሀቀኝነቴን በተግባር በድምጿ ህዝብ ፊት ተናግራ ብትወርድ ድምፅ ኖሮኝ አመሰግናለሁ፣ thank you ማምዬ፣ ቅያሜ ነበረኝ፣ ቅያሜን አንስቻለሁ እል ነበር። ከአንበሶቹ ይልቅ ይቅርታዋን እጠብቅ ነበር። ይሄ ነው ያለው ነገር እንጂ እኔ ዛሬም ጥላቻ የለብኝም። 5 ሳንቲም ልጠላትም የምችለው አይነት ሰው አይደለችም። ግን ተቀይሜያለሁ፣ በጣም ቅያሜ ያለኝ ቀን በቀን ነገሮች በተጨማመሩ ቁጥር በአሽሙርም ጠቅጠቅ ስታደርገኝም በ direct ም ስትናገረኝ አይቼ ያለፍኩት 3 ዓመት ቀላል አይደለም guys። ዛሬ ላይ 3 ቀን ከሰው ጋር መቆየት አይቻልም ሰው ስለከፋ። 3 ዓመት ግን የቅርብ ሰው ነበረች ለኔ። አሁንም ደግሜ የምናገረው ከቤታ የምንደዋወል ሰዎች አይደለንም። እሷም አለች ይኸው guest ላይ ከቤታ ጋር እንደዚህ ቀን በቀን እየተደዋወልን የምናወራ ምናምን ምናምን አይነት ሰው አይደለንም። Once in a while ወይ ሰው አድራሻ ከጠየቀኝ ቃል ይልክላት ወይ እኔ የምጠይቃት ነገር ካለ ወይ እሷ የምትጠይቀኝ ነገር ካለ፣ ግን ያ ነገር አብሮነታችንን አላጠፋውም። አለመደዋወላችን የሀገር ልጅነታችንን አላራራቀንም። ግን most of the time እዚህ ሚዲያ ላይ እንገናኛለን። ድሮም እኮ ነው የሚገርምሽ ነገር፣ ድሮም ቤታ ጋር የሀገሬ ልጅ መሆኗ እንዳለ ሆኖ ማሜና እሷ ጸበኛ ሆኖ ማሜን የቤት ትመጣ ነበር። ድሮ more የምትመጣው እንደውም እሷ ነች። ቤታ እንደውም እንዲህ guest ላይ እንኳን እንዲህ ሁሌ አትመጣም እኔ ጋር፣ አልፎ አልፎ ወይ እጣ አጫውት ነበረ ካስታወሽ፣ እጣ በማጫውት ሰዓት ቤታን ነይ ግቢ ቁረጪ ብዬ አስገድጄ ያስገባታለሁ። ያዥ እጣ ቁጥር ስራ የለም ግዢ ምናምን ብዬ። ከዛ ውጪ እንዲህ more እንኳን የምትመጣ ሰው አልነበረችም። አንድም
ያ እንኳን ሚዲያ ላይ ወይም ደግሞ በስም ሀገር አይደለም ሰው ከእህቱ ጋር እንኮ አይደዋወልም። ከቤተሰብ ጋር አሁን ስንት ጊዜ ነው ከተደዋወልን? ያ ማለት ቤተሰብነትን ያጎላል ማለት አይደለም። ይገባናል እኮ፣ በደንብ ነው የሚገባን። እኔ አሁን በጣም መግባባቸውን ሰዎች በጣም ተደዋውያቸውም አላውቅም። ማልደዋወለው ምንድነው ረዥም ሰዓት እዚህ ሁሉ ነገር ስለምናወራ ማለት ነው። እዛ ሴት አንድ አንድ ሊረብሹኝ አይፈልጉም፣ እኔም ሊረብሻቸው አልፈልግም። Time ኣችንም እንትን ስለሆነ ከጥላቻ ወይ ካለመግባባት እንዳልሆነ እኔ ይገባኛል። በነገራችን ላይ አንዳንድ ሰው አንቺ ብዙ ሰው ስለጠየቀሽ ለመመለስ ስትይ ለክብርም ነው ይሄን ነገር ደጋግመሽ የምታወሪው። እኔ ነኝ ይሄን መልዕክት ማስተላልፈው፣ አንቺ አይደለሽ። ጎሚስታ ጉቺ ያላንቺ መኖር አቅቷት እንዳይመስልሽ ደጋግማ ይሄን ጉዳይ የምታወራው እኛ አስገድደናት ነው። እሺ ምን እንደምታስቢ ስለማውቅ ያ አንቺ አይመለከትሽም ጉቺ። ለምን አንቺ ይሄን ነገር ደጋግመሽ እንዲህ ብላለች እንዲህ ይቅርታ ቁጭ ብለሽ በር በር ቁጭ ብለሽ መስኮት ከፍተሽ ይቅርታውን በጣም ለህይወትሽ አስፈላጊ ሆኖ ቀለብሽ ሆኖ በር ከፍተሽ እንዲህ እየጠበቅሽ ነው የሚመስላት እሷ። እኛ ጠይቀንሽ እንደሆነ ግን እኔ ልነግራት እፈልጋለሁ። ይቅርታ አንቺ አላልሽም፣ አንቺ አላልሽም ጉቺ።
አዎ፣ አንድ ልክ ነሽ። እኔ ይህንን ያልኩበትን ምክንያት ብዙዎቻችሁ እንድታውቁ የምፈልገው ትላንትና በጣም ብዙ ቪዲዮ ደርሶኛል። ቪዲዮ አንዱም የተቆረጠ የልዕልቲ ቪዲዮ ነው። መልስም ሰጥቻለሁ። አምስት አንበሳ ነው ምናምን ወርዶልሽ thank you አላልሽም፣ thank you ወተሽ ማለት አለብሽ ላላችሁት ከዚህ በኋላ ሌላ ተጨማሪ 10ን ብታወርድ I'm not going to say thank you, no, not at all አልልም።
እኔ ግን አንድ ነገር ላድንቅሽ ጉቺዬ፣ የእውነት ላድንቅሽ ላድርቅሽም ማለት ነው። በዛው እግረ መንገዴ ወሬሽ ራሱ melody አልጨመረ አልቀነሰም። አምስት አንበሳ ጎር ሲል እንኳን አይ የአንበሳው ድምፅ ድምፄን ይቀንሰዋል ብለሽ እንኳን melody ሽን ከፍ አላረግሽም እና I proud ከሀረር ልጆች ላይ proud የሆንኩት እናቴ ትሙት። እንደውም በእንደዚህ ነገር አንታማም። ደስ ነው ያለኝ።
እኔ የሀረር ልጆች ብዙ ነገር ስህተት ሊሰሩ ይችላሉ አውቃለሁ። ብዙ ሀገር ኖሬያለሁ። ክብራቸውን አያስነኩ። ያን ነገር ሁሉ ሰው ያለው ዘረኛ ስለሆንኩ ምናምን እኔ በፍጹም የጓዳ ልጅ አላውቅ፣ የእናት ልጅ አላውቅ። እንደዚህ ነኝ እኔ ባህሪ። ግን አንድ አይነት ባህሪ ይሄንን አየሁኝ።
By the way ከአንበሳው ጩኸት በላይ to be honest ጌታን ነው የምላችሁ፣ እግዚአብሔር ምስክሬ ነው። እሷ ገብታ ይቅርታ ብትለኝ ኖሮ ምናልባት አለቅስ ይሆን ነበር። ያኛው ስሜቴን ይነካኝ ነበር። ለምን ስለተጎዳውኝ ማለት በቃ የቅርቤ ሰው ነች።
የጠየቅንሽ ጥያቄ ከአንበሳ በላይ እንደሆነብሽ ነው የተረዳሁት። እና የእውነት I proud so much።
ለማንኛውም እና እኔ
እናንተ proud አልሆናችሁም guys ዬ? አልሆናችሁ? በጣም ነው ብዙ ሰው no ምንም አይነት አልተቀየረችም ብሎ ሲጽፉ የነበረው። Live record ኡን ይኸው ማን እንደለጠፈው አላውቅም። No ድምፅ እኔ እንኳን voice እኔ በነገራችን ላይ የሰዎችን ድምፁን ላዳመጣለሁ። ድምፅ እንኳን የለም እኮ የተለየ። እኔ በሆን ኖሮ ቆየ ድምፁ የአንበሳው ድምፅ ድምፄን ይቀንሷል ብዬ ስሙ ብዬ ስጨው እንደ አንበሳ ሲወርድ ጨዎች ይባል ነበር። ገብቶሻል? አንቺ ግን ያ እንኳን ድራማ አልተሰራብሽም እና I proud serious talk። አንቺ አታሰድቢ።
እኔ እኮ በጣም የሚገርምሽ ነገር ደግሜ ማውራት አይሁንብኝ እንጂ እኔ በጣም እሰጣለሁ። ማለት 35 level ላይ እስክገባ ስንት ሺህ ዳላር gift ገዝቼ እንደሰጠው በዶላር calculate የሚያውቁ ልጆች ሊነግሩሽ ይችላሉ። Gamer እንኳን አይደለሁም። Game እንኳን አልጫወትም። ቅድም እንዳየሽኝ አሁን አንቺ መተሽ እያወራን ነው አይደል? የኔ page ማለት ይሄ ነው። Guest ሰው አስገብቼ መሳቅ መጫወት ነው። ቡና ካፈላው አፈላው፣ ካላፈላው ጣና ጨሳለሁኝ። እንመራረቃለን፣ መርቄን ይላሉ። አለቀ። ከዛ ውጭ በቃ የሚወዱኝ ናቸው መጥተው የሚሰጡኝ። ቤቱን ባርኩ ምናምን እላቸዋለሁ፣ ይሰጣሉ። አለቀ። ሌላ gamer ም አይደለሁም ምናምን አይደለሁም። እና ለእኔ እኔ ከዚህ በኋላ እኮ አልኩሽ 10 እንኳን ብታወርድልኝ thank you አልልም። ለምንድን ነው
ቆይ የቀረው 23 ይውረድ አንድ ጊዜ።
ለምን መሰለሽ እኔ በቃ እጠብቃለሁ። የምጠብቀው ምንድን ነው? ይቅርታ። Otherwise ምንም ማውረድ አያስፈልግም። ባለችበት ደህና ትሁን፣ ክፉዋን አልፈልግም። እኔም ባለሁበት ተቀምጫለሁ። ከዛ ውጪ waste of her money, waste of her time ነው የሚሆነው። መታ ብታወርድም ባታወርድም ጊዜዋንና ገንዘቧን ከማቃጠል ውጪ እኔ አንቺ ቤት guest ላይ ያንን ሳወራ ከአንበሳው ይልቅ ገብታ እዛ ጋ sorry ጉችዬ ብላ ብትናገር እኔ ስሜቴ ተነክቶ ሁላ በጣም እኔ ልዩ ተፈጥሮ ነው ያለኝ። ላለቅስ ሁላ እችላለሁ። የማወራውን ሁላ ላቋረጥ እችላለሁ። ገባሽ? እኔ አንበሳ አይደለም expect እያደረኩ ያለሁት ከሷ።
አሁን በዛ ሰዓት ገብታ ብትል አንቺ እውነተኛ ስሜትሽ ነው ይገባናል። እንደገና ደግሞ ከዛም በልጦ እንደገና ያን ማለቷ እኔም አልቃወምም። እውነት ለመናገር አስገቢ ለ sorry ብትለኝ አስገባትም ነበር። እግዚአብሔር ግን አሁን ያንን ወደ አንበሳ ነበር የሚቀይረው።
በቃ ያ ነው።
ታውቂያለሽ፣ ሚዲያን ታውቂው የለ?
የእውነት ነው የምልሽ፣ እሱን ነበር expect ያደረግኩት። ዛሬ ላይ የተለያዩ ሰዎች ወጥተው አምስት አንበሳ እኔ 10ም ታወርድልኝ ከዚህ በኋላ ማለት እኔ guys, mark my word፣ 10 እዚህ ጋር ድጋሚ መታ ብትል I'm not going to say thank you አልልም።
ተቀጫን ሰው ነው እኮ በብር የሚያስበው። ልዕልቲ ነው የምትያት ምን ጫካዋ።
ተጎድቻለሁ ተጎድቻለሁ። ከዚህ በኋላ ጥሩ ያ መልካሙ ጊዜያችን ይኖራል ወይ እንደዋወላለን አንደዋወልም፣ መልሱን እኔ ጋር ተውት። ጥሩነት
በነገራችን ላይ ይቅርታም ራሱ ብትል በምን አይነት melody እንዳለች እኛ እንከታተላለን። ጉቺ ይቅርታ ብትል ማለት ይቅርታው እንዴት ነው? Melody ው እንዴት ነው? በትዕቢት ነው በትምክህት ነው በእንትን የሚለውን ይህንን እኛ እንተነትናለን። አንቺም እሱን ታያለሽ ብለን ተስፋ እናደርጋለን።
ሄሊ እኔ let me tell you one thing።
ቃሉን ብቻ ነው የምትፈልጊው?
እኔ የኔ ልብ በሚነካው መልኩ ገባሽ? እኔን ልቤ በሚቀበልበት መልኩ ይቅርታ ትበለኝ እንጂ ሄለን ደስ አላት፣ ቤታየው ደስ አላት፣ ሚዲያው ደስ አለው አይደለም። እኔ ልቤ ይቀበለዋል ወይ ነው። ገባሽ? አባባል አይነት አለው አይደል? ልቤን በሚነካኝ መልኩ አይደል የተናገረችኝ። ስትናገረኝ የተናገረችበትን መንገድ እሷ ታውቀዋለች። ይቅርታን ብትለኝ ስትል ልቤ ሊቀበል በሚችለው መንገድ ይሁን እንጂ አንቺ ደስ ስላላለሽ ይቅርታ አባባሏ ወይ ቤታ ደስ ስላላላት ወይ ሚዲያው ደስ ስላላለው ወይ ጀማል ደስ ስላላለው አይደለም። ልቤ ብቻ ይቀበለው።
ለምን ስነካ ቤቱ ልክ እንደተነካው እኔ ነኝ የማውቀው። አይቼው እኔም መሆኑን ሁላ እኮ አይቼ ኤጭ ብዬ ያለፍኳቸው ቪዲዮዎች አሉ።